ፓርቲያችን ብልጽግናና እሱ የመሰረተው መንግስታችን በሰላም፣ በልማትና መልካም አስተዳደር በማረጋገጥ ህዝባችንን የልማቱ ተሳታፊነት ተጠቃሚ እንዲሆን ልዩ ትኩረት ሰጥቶ በመስራት ላይ ይገኛል። በክልላችን ብሎም በብሔረሰብ አስተዳደራችን በቋንቋ፣ በሃይማኖትና በትውልድ አካባቢ ከፋፋይ የሆኑ ጽንፈኞች፣ በህብረ ብሔራዊነት የማያምኑና የማይቀበሉ ጽንፈኞች፣ ዘራፊዎችና አጋቾች በፈጠሩት በሰላም እጦት ስንታመስ፣ ስንቸገር፣ ሰው በሰላም ወጥቶ እንዳይገባ፣ ወደ ፈለገበት አካባቢ ተንቀሳቅሶ እንዳይሰራ በማድረጋቸው የሀገር አለኝታችን የሆነው የሀገር መከላከያ፣ አድማ መከላከል፣ ፖሊስና ሰላም አስከባሪ በሰሩት የህግ ማስከበር ስራ እና የብሔረሰብ አስተዳደሩ አመራር በስሜት ሳይሆን በስሌትና በጥበብ በሰጠው አመራር ብሔረሰብ አስተዳደራችን ከመበታተን እና ከመፍረስ ታድጓል። የብሔረሰብ አስተዳደሩን ህዝብ ከሌሎች ወንድምና እህት የክልላችን ህዝቦች ለመነጠል የተሰራው ሴራ እንዲከሽፍ በማድረግ በተለይም አብሮነትን የብሔረሰብ አስተዳደራችን ገዢ ትርክት አድርጎ በመስራቱ እንሆ አንጻራዊ ሰላም ማረጋገጥ ብቻ ሳይሆን ወንድማማችነትና እህትማማችነት አስተሳሰብ የበላይነት ይዟል። ብሔረሰብ አስተዳደሩ ካሉ 16 ወረዳና ከተማ አስተዳደሮች አንዱ የሆነው የአንከሽ ጓጉሳ ወረዳ በ2017 በጀት ዓመት በመንግስት መደበኛ በጀትና በረጂ ድርጅቶች የተሰሩ ስራዎች፣ አንደኛ፣ በማህበራዊ ልማት ዘርፍ በዋንዋሽ ብርታ ትምህርት ቤት በ3.1 ሚሊዮን ብር ሁለት መጸዳጃና አንድ የሴት ተማሪዎች ንጽህና መጠበቂያ፣ ድማማ ትምህርት ቤት በ3.2 ሚሊዮን ብር ሁለት መጸዳጃ ቤትና አንድ የሴት ተማሪዎች ንጽህና መጠበቂያ፣ ገወና ቀበሌ ጤና ኬላ ባለ ሁለት መቀመጫ መጸዳጃ ቤት በ750 ሺህ ብር፣ በኤፍሲ በጀት ድጋፍ ጃርማርታ ትምህርት ቤት አራት መማሪያ ክፍል አንድ ብሎክ ያለው፣ በኢኮኖሚው ዘርፍ ደግሞ በFSRP በጀት ድጋፍ ቱልታ ቀበሌ የዘለቀ ባህር መስኖ ግድብ በ14.5 ሚሊዮን የተገነባ መስኖ ግድብ 95 ሜትር የካናል ርዝመት ያለው፣ 80.3 ሄክታር የሚያለማ፣ 85 አባወራና 30 እማወራ በድምሩ 115 አርሶ አደር ተጠቃሚ የሚያደርግ የመስኖ ግድብ ተገንብቷል። በልማታዊ ሴፍቲኔት ገወና ቀበሌ ላይ የሳርካ መስኖ ግድብ የካናል ማራዘም 835 ሜትር በ6 ሚሊዮን ብር የተገነባ ሲሆን ከዚህ በፊት ያለማ ከነበረው በተጨማሪ 80 ሄክታር የሚያለማ 153 አባወራና 19 እማወራን በድምሩ 172 አርሶ አደር ተጠቃሚ የሚያደርግ መስኖ ግድብ ካናል ተራዝሟል። ATI ወይም Agricultural Transformational Institute ወይም የቀድሞ ኤቴ በጀት ድጋፍ በ1.2 ሚሊዮን በጀት ብር ድጋፍ በሶስቱ ጥርባ ቀበሌ በስድስት አርሶ አደሮች solar pump መስኖ ልማት ስራ 6 ሄክታር መሬት የሚያለማ ተሰርቷል። 1.98 ሚሊዮን በካልም በጀት ስድስት የንጹህ የመጠጥ ውሃ አይሳ ቱልታና ማንጀ ተንኮሻ ተገንብቶ ለአገልግሎት ክፍት ሆኗል። ሀተታ ቀበሌ የኩላንቲ መስኖ ግድብ ጥገና ስራ በ500 ሺህ በሰቆጣ ዲክላሬሽን በጀት ድጋፍ ተሰርቶ ለአገልግሎት ክፍት ሆኗል። የዘመናት ጥያቄ የነበረው በሰው ሀብትና በንብረት ውድመት ሲያደርስ የነበረው ዳንዲኒ ወንዝ ላይ 10% ወይም 2.3 ሚሊዮን ወረዳው ከመደበኛ በጀት፣ 21 ሚሊዮን በFSRP በጀት በድምሩ በ23.3 ሚሊዮን ብር በተድልድይ እነሆ ዛሬ ላይ በዚህ ደረጃ ተመርቆ ለምርቃት ዝግጁ ሆኖ ተገኝቷል። ይህ ድልድይ ለሶስት ወረዳ ለአንከሻ፣ አየጓጉሳና ጓንጓ ወረዳዎች በሚገኙ ዘጠኝ ቀበሌ ህዝብን አገልግሎት የሚሰጥ ነው። ከዚህም በተጨማሪ ከመሰላ ባኮና 7 ኪሎ ሜትር መንገድ በ1.8 ሚሊዮን ህዝቡ፣ 1 ሚሊዮን የወረዳው መደበኛ በጀት በድምሩ በ2.8 ሚሊዮን ብር መንገድ ጠረጋ፣ ቅርጽ ማውጣትና ditch ቆረጣና አንድ culvert ስራ ተሰርቷል። ቀሪ ጠጠር የማልበስና ከአራት በላይ culvert ስራ የ2018 በጀት ዓመት የእቅዳችን አካል አድርገን በመስራት ፍጹም የመንግስት ታማኝነት ታታሪ ለሆነው ህዝብ ጥያቄ የምንመልስ መሆናችን በዚህ አጋጣሚ ማረጋገጥ እፈልጋለሁ። መሰላ ታዳጊ ከተማ አንድ ማህበር 14 አባላት ያሉት የቤት ማህበር ተሰርቶ ለአገልግሎት ክፍት ሆኗል ማለት ነው። በተጨማሪ በካፍታ ላይ አንድ ሼድ፣ ጥርባ ላይ አንድ ሼድ በድምሩ ሁለት ሼድ ለስራ ዕድል ፈጠራ በወረዳው መደበኛ በጀት ተሰርቶ ተጠናቋል። ክቡር ዋና አስተዳዳሪ፣ የተከበራችሁ የዚህ ፕሮግራም ታዳሚዎች፣ ክቡራትና ክቡራን፣ የድማማ ህዝብ አስተዋይ፣ ፍጹም የመንግስት ታማኝና ታታሪ ህዝብ ነው። ነገር ግን በደርግ 17 ዓመት፣ ኢህአዴግ 27 ዓመት ሀገሪቱን ሲያስተዳድሩ ያልመለሱለትን ጥያቄ፣ ነገር ግን የዘመናት ጥያቄ ሆኖ የቆየውን በለውጥ አመራሩ ብልጽግና ዘመን ምላሽ በማግኘታችን ፓርቲያችን ብልጽግና ለህዝብ ጥያቄና የህዝብ ቁልፍ ችግሮችን የሚያዳምጥና የሚፈታ የህዝብ ብሶት የወለደው ፓርቲ መሆኑን አንዱ ማሳያ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ።
በመሆኑ ምርጫችን ብልጽግና ነው። መጪው ዘመን ብልጽግና ጋር ብሩህ ነው።